አትሌት ደራርቱ ቱሉ ካሸነፈችበት ከባርሴሎና ኦሎምፒክ ጀምሮ ከ3 10 ዓመታት በላይ የኦሎምፒክ ውድድሮችን ከስፍራውና በርቀት በጋዜጠኝነት ዘግቧል። የዛሬው የክብር እንግዳዬ አንጋፋው የስፖርት ጋዜጠኛ ተሾመ ቀዲዳ ነው። የተከበራችሁ ተመልካቾቻችን እንደምን አመሻችሁ። ዛሬ እንግዲህ በተለያዩ የኦሎምፒክ ስፖርታዊ ጉዳዮች ከአንጋፋው የስፖርት ጋዜጠኛ ከጋሽ ተሼ ጋር ቆይታ አድርጋለሁ። ጋሽ ተሼ እንኳን ደህና መጣ ብያለሁ።
እንኳን ደህና ቆየኸኝ።
ምናልባት ያው ሀገሬ ቴሌቪዥን ለሁለተኛ ጊዜ ነው ስትመጣ። ባለፈውም በኢትዮጵያ እግር ኳስ ላይ ትልቅ ጉዳዮችን አንስተናል። ዛሬ ደግሞ በኦሎምፒክ የተወሰኑ ጉዳዮችን እናነሳለን። የፊታችን እሁድ የሚጠናቀቀው የፓሪስ ኦሎምፒክ ብዙ ጉዳዮችን እያስመለከተን እንገኛለን። ኦሎምፒክ ሲነሳ ምንጊዜም ኢትዮጵያ ትጠበቃለች። ለምንድን ነው እንደዛ የሆነው ግን?
አዎ፣ እንግዲህ ኦሎምፒክ ስነሳ ኢትዮጵያ ትነሳለች ማለት ያው የኢትዮጵያ አትሌቶች በኦሎምፒክ ላይ በተለያየ ጊዜ፣ በተለይ መሳተፍ ከጀመርንበት ጊዜ ከአንድ ኦሎምፒክ በስተቀር በሁሉም ኦሎምፒኮች ወርቅ ይዘን ስለምንመጣ ነው። እሱ ብቻ ሳይሆን ደግሞ ቀደምት የአፍሪካ ምድር የኦሎምፒክ ጀግኖች የፈለቁባት አገር ስለሆነች ኢትዮጵያ በዚህ ምክንያት ነው ሁልጊዜ ኦሎምፒክ ሲነሳ፣ ኦሎምፒክ ብቻ አይደለም፣ የዓለም ሻምፒዮናም ሲነሳ፣ አገር አቋራጭ፣ ከቅርብ ጊዜ ወዲህ ደግሞ አገር አቋራጭ ሲነሳ፣ የተለያዩ በተለይ በአትሌቲክስ ዘንድ የሚነሱ ጉዳዮች ሲነሱ ኢትዮጵያ የማትነሳበት አንድም ጊዜ የለም። ስለዚህ ኦሎምፒክና ኢትዮጵያ አንድ ናቸው ማለት ነው። በተለይ ከ1956 ፈረንጆች አቆጣጠር ጀምሮ ከሜልቦርን ኦሎምፒክ ማለት ነው። ምንም በሜልቦርን ኦሎምፒክ ውጤት ባናመጣም በሮም ኦሎምፒክ፣ በቶኪዮ፣ ከዛ እስከ ዛሬ ድረስ ባሉት ማለት ነው። አሁን ገና እንግዲህ ውጤቱም ገና ስለሆነ እስከዛ ድረስ ከሜዳሊያ ሰንጠረዥ ወጥተን ስለማናውቅ አትሌቶቻችን አረንጓዴ፣ ቢጫ፣ ቀዩን ከፊት እያውለበለቡ በተለያዩ አደባባዮች ላይ ስለሚታዩ፣ ገኖ ስለሚታዩ ነው። በዚህ ምክንያት ነው ኢትዮጵያና አትሌቲክስ የማይለያዩት፣ ኢትዮጵያና ኦሎምፒክ የማይለያዩት።
ምናልባት እንደው ቅድም እንዳነሳልኝ ኢትዮጵያ ከሜልቦርን ኦሎምፒክ ውጪ ያላሳካችው ወይም ደግሞ በተሳተፈችበት ውድድር ሁላ ሜዳሊያ ሳታገኝ የቀረችበት አጋጣሚ የለም። ዘንድሮ ግን ከቅርብ ዓመታት ወዲህ ውስጥ ግን አስቸጋሪ እየሆነ መጥቷል፣ አስፈሪም ላይ እየሆነ መጥቷል። እንደው ምክንያቱን እንደው አንዳንድ ጉዳዮችን እናንሳ እስኪ።
አዎ፣ እንግዲህ እንደነገርኩ ኢትዮጵያ ለመጀመሪያ ጊዜ የተካፈለችው በሜልቦርን ኦሎምፒክ ነው። የሚገርም አንድ ኢትዮጵያ እንድትሳተፍ መጀመሪያ ለዓለም አቀፍ ኦሎምፒክ ኮሚቴ አቤቱታ ያቀረቡት የዛሬ 100 ዓመት ግርማዊ ቀዳማዊ ኃይለ ሥላሴ ነበሩ። ግርማዊ ቀዳማዊ ኃይለ ሥላሴ በዛን ዘመን በ1924 በፈረንጆች አቆጣጠር ማለት ነው፣ ፓሪስ በተዘጋጀው፣ ሁለተኛው ነው ፓሪስ ያዘጋጀችው። በዛ ኦሎምፒክ ላይ እሳቸው አውሮፓ ነበሩና ያኔ እሳቸው አልጋ ወራሽ ነበሩ፣ ቀዳማዊ ኃይለ ሥላሴ ማለት ነው። እና አጋጣሚ ሆኖ ልኡካን ቡድን ይዞ ሄዶ ስለነበረ አውሮፓ ሲዞሩ በዛው እግረ መንገዳቸውን የፓሪስ ኦሎምፒክ ላይ እንዲታደሙ ተጋብዘው ነበረ እና ያኔ የእኛ አትሌቶች ለምን አይካፈሉም ብሎ ጠይቆ ነበር አፄ ኃይለ ሥላሴ። በጣም የሚገርም ነው። እና ስለዚህ እሳቸው ያንን ሲጠይቁ አቅም የላችሁም አትሳተፉም በሚል እንዲሁ በቃ እየጎተቱ እየጎተቱ ቆዩና መጨረሻ አፄ ኃይለ ሥላሴ አሁንም ተስፋ ሳይቆርጡ በ1948 ማለት በእኛ አቆጣጠር ሜልቦርን ኦሎምፒክ ላይ በምንሳተፍበት ሰዓት እንደምንም ብሎ በአምስት የስፖርት አይነት መካፈል አለባችሁ፣ ካልተካፈላችሁ አይቻልም ተብሎ በዛን ጊዜ ያው የአምስት ኦሎምፒክ ስፖርቶች ተብሎ የሚጠሩትን ቅርጫት ኳስ፣ ቦክስ፣ አትሌቲክስ፣ እግር ኳስ እና መረብ ኳስ ነው መሰለኝ እና በእነዚህ እንድንሳተፍ ተደርጎ ነበረ። አጋጣሚ ሆኖ እኛ ግን የተሳተፍነው በብስክሌትና በአትሌቲክስ ነበረ። ከዛን ጊዜ ጀምሮ ነው እንግዲህ ኢትዮጵያ በኦሎምፒክ ላይ መሳተፍ የጀመረችው። መሳተፍ ከጀመረችበት ጊዜ ጀምሮ በተለይ ከሶስት ኦሎምፒኮች ውጪ ኢትዮጵያ በሁሉም ኦሎምፒኮች መሳተፍ ከጀመረ ጊዜ ተሳትፋለች ማለት ነው። በየትኛው ነው ብትል በሞንትሪያል ላይ በተካሄደው የኦሎምፒክ ላይ ማለት ነው፣ ካናዳ በተካሄደው እዛ ላይ አልተሳተፍንም። አጋጣሚ ሆኖ ያው እንግዲህ የአፍሪካ ሀገሮች በእንግሊዝ ፖለቲካ ምክንያት ማለት ነው። ከዛ ውጪ ደግሞ በሶሻሊዝም በነበረ ዘመን የኢትዮጵያም ሶሻሊዝም ስትከተል ስለነበረ ከሞስኮ ማግስት ማለት ነው በሎስ አንጀለስ እና ሴኡል ላይ አልተካፈልንም። ከዛ ውጭ ግን እስከ ዛሬ ድረስ እየተካፈልን ነው ማለት ነው። አሁን ግን ማለት በእነዚህ በተካፈልንባቸው ውድድሮች ሁሉ አንድም ሜዳሊያ ያጣንበት ጊዜ የለም። እንደውም ብዙ ጊዜ ያው አበበ ቢቂላ ሁለት ጊዜ በተከታታይ የወርቅ ሜዳሊያ ሲያመጣ ያኔ ነበር እንግዲህ አፍሪካኖች አይናቸው የተገለጠው በኦሎምፒክ ታሪክ ማለት ነው። ከዛን ጊዜ ጀምሮ ኢትዮጵያ በተሳተፈችባቸው ኦሎምፒኮች ብታጣ ብታጣ አንድ ወርቅ አታጣም። አንድ ወርቅ አታጣም። በተለይ እነ ደራርቱ ከመጡ ወዲህ ኢትዮጵያ በሴት አትሌቶች በብዛት ሜዳሊያ ማምጣት የጀመረችበት ጊዜ ነው። እና ይሄ ውድድር እንግዲህ በየጊዜው ኢትዮጵያ ስትካፈል አንዳንድ እንቅፋቶችን አያጣም። ያው እንደዚህ ገኖ አያወጣም እንጂ ኦሎምፒክ በመጣ ቁጥር፣ ኦሎምፒክ በተቃረበ ቁጥር በኢትዮጵያ አትሌቲክስ ፌዴሬሽን እና፣ በጣም ይቅርታ፣ በኢትዮጵያ አትሌቲክስ ፌዴሬሽን እና በኦሎምፒክ ኮሚቴ መካከል አንዳንድ የሚነሱ ነገሮች አሉ፣ በጣም ጎልቶ ባይወጡም ማለት ነው። እና ስለዚህ እነዚህ በየጊዜው የሚነሱት ችግሮች የዛሬ 4 ዓመት በጣም ጎልቶ ወጣ። የዛሬ 4 ዓመት እንግዲህ አትሌቲክስ ፌዴሬሽንና ኦሎምፒክ ኮሚቴ አንድ ባለመሆናቸው በእነሱ መካከል በተነሳው ችግር ኢትዮጵያ አንድ ወርቅ ብቻ ይዛ እንድትመጣ ነው የተደረገው። ወርቃችን እንግዲህ ውጤታችን እየወረደ መጣ ማለት ነው። ያ እንዳለ ያንን ሳንቀርፍ እና ያንን ችግር ሳንፈታ አሁን ዘንድሮ ደግሞ በዚህ በተካፈልንበት በፓሪስ ኦሎምፒክ ላይ እንድንሳተፍ ተደረገ። እንደውም በጣም የሚገርምህ እኔ በጣም ደስ ያለኝ መጀመሪያ ገና ኢትዮጵያ ኦሎምፒክ ኮሚቴ ጊዜ ሲሄድ ቅድም እንደነገርኩ የመጀመሪያው የአገር መሪ የተካፈለበት ኦሎምፒክ የዛሬ 100 ዓመት አፄ ኃይለ ሥላሴ ነበሩ፣ አልጋ ወራሽ ነበሩ ብያለሁኝ። ዘንድሮ ደግሞ ፕሬዚዳንታችን ናቸው የተካፈሉት። እሳቸው ሲካፈሉ የበለጠ እኛ እንደውም ውጤት እናመጣለን ብዬ ነበር የገመትኩት። ምክንያቱም አንደኛ ለአትሌቶቹ ሞራል ነው። ሁለተኛ በአትሌቲክስና በኦሎምፒክ ኮሚቴ መካከል የነበረው ቁርሾ ደግሞ ትንሽ እንደው ጋብ ብሎ ሁለቱም ተስማምቶ ውጤታችን ያማረ ይሆናል የሚል ግምት ነበረኝና በዚህ ምክንያት ደስ ብሎ ነበር። አጋጣሚ ሆኖ አልተሳካም። ያው እንደምናየው ነው። እስካሁን ድረስ 2 ብር ብቻ ነው እንግዲህ፣ ለዛውም ደግሞ ሜዳሊያ አግኝተን በማናውቀው በ800 ሜትር በሴቶች እና አንድ ሜዳሊያ፣ የብር ሜዳሊያ አገኘን። ከዛ ውጭ ግን 10,000 ማለት የኛ የነበረውን በተለይ እንደ ባህል የባህል ስፖርታችን ብለን የምንጠብቀውን 10,000 እና ስለዚህ በወንዶች አጥተን የማናውቀው ሜዳሊያ ዘንድሮ አላገኘንም።
ዛሬ ምሽት አሁን ከሰዓታት በኋላ
በጣም በሚያሳዝን ሁኔታ ማለት ነው። ሪዮ ላይም እርግጥ አላገኘንም። በሴት ነው ያገኘነው በሪዮ ላይም በአልማዝ አያና አማካኝነት። ከዛ ውጭ ግን ኢትዮጵያ ሜዳሊያ ያጣችበት ጊዜ አልነበረም። ያንም ቢሆን ነሐስ ሜዳሊያ አግኝተናል። ያው ተስፋዬ ቶላ ነበረ አጋጣሚ ሆኖ። እና አሁን ግን ስናይ በጣም አስፈሪ ነው። ምክንያቱም አትሌቶቻችን በየቦታው እየተንጫጩ ነው፣ ጋዜጠኞች እየጮሁ ነው፣ ህዝብ እየጮኸ ነው። እኔ ምን እንደመጣብን አላውቅም። ለምን እንደዚህ እንደሚሆንም አይገባኝም። ምክንያቱም ስፖርት ይሄ ማለት እኮ ስፖርት ማለት እኮ የሰላም፣ የፍቅር፣ የአንድነት፣ የወንድማማችነት ነው። ስሙም ራሱ ኦሎምፒክ ማለት እኮ የአማልክት እኮ ስፖርት ነው ማለት ይሄ ፍርሃ እግዚአብሔር ያደረባቸው ሰዎች የሚያካሂዱት ውድድር ነው። ምክንያቱም ወንድማማቾች በአንድ ጥላ ስር ተሰባስበው የዓለም ህዝቦች ጥቁር ቀይ ሳይባል በቋንቋና በዘር በሃይማኖት ሳይተዋወቁ በአንድ ጥላ ስር የአዳም ልጆች የሚሰባሰቡበት መድረክ ነው። ይሄ መድረክ ደግሞ የሰላም መድረክ መሆን ነበረበት። በተለይም ደግሞ እኛ ብዙ ጊዜ እንደምታየው ፈሪሃ እግዚአብሔር ያደረብን ህዝቦች ነን ብለን ነው እኛ በየመድረኩ በየቦታው ሰላምን የምንሰብከው። ሰላም መስበክ ማለት ደግሞ እርስ በራሳችን እንደዚህ አድርገን ደግሞ አገራችንን ወደኋላ ማስቀረት አይደለም። እና ስለዚህ በጣም በሚያሳዝን ሁኔታ ነው ዘንድሮ የሚካሄደው ኦሎምፒክ። እና እንግዲህ የቀረችው ያቺ የ10,000 እና የማራቶን የወንዶች እና የወንዶች 5,000 እና የወንዶች እና የሴቶች ማራቶን፣ እነዚህን እንግዲህ እንዲሁም ማጣሪያ ትላንትና ያለፉት እነ ጉዳፍ 1500፣ በእነዚህ እንግዲህ ምን እንደሚመጣ ባናውቅም በእስካሁኑ ድረስ ባየነው ትላልቅ ውድድሮች ባዶ እጃችን ነው የቀረነውና በጣም የሚያሳዝን ነው። ይሄ ብቻ ሳይሆን በጣም የሚያሳዝነኝ ዘንድሮ ብዙ አትሌቶች እያለቀሱ ወደ አገር ቤት የተመለሱበትን እያየን ነው። እንግዲህ እንደ ባለሙያ አንተም ጋዜጠኛ ነህ፣ እኔም አየዋለሁኝ። በዚህ ውስጥ ደግሞ ብዙ ልምዶች ነበሩኝ። እንደ አጋጣሚ አንተ እንዳነሳው በየጊዜው ሳየው ኦሎምፒክን በጉጉት ነው የምንጠብቀው እንጂ እንደ በሀዘን የምንጠብቅበት ኦሎምፒክ አይደለም ከዚህ በፊት ሲካሄድ የነበረው። ምክንያቱም የኢትዮጵያ ሕዝብ አትሌቶቹ ሲመጡ፣ ልጆቹ ሲመጡ ባንዲራ ይዞ ዘንባባ ይዞ መቼ ነው የሚመጡት ብሎ የሚጠብቁበት ነው እንጂ የእኛ ልጆች ተሸነፉ ብሎ ውድድር ገና ሜዳ ሲገቡ ተሸነፉ ነው። በጣም የሚያሳዝን ነው። አጋጣሚ የሆነ አንድ ነገር እንደው በጣም ብነግርህ ኢትዮጵያ እንግዲህ እንደምታወቀው ኢትዮጵያ የምትታወቀው በሁለት ነገር ነው። አንድም በአትሌቲክስ፣ ሁለትም በረሃብ ነው የሚባለው።
ታዲያ የትኛውን ነው አሁን እንግዲህ የአትሌቲክሱን ካጣን እኛ እድሜ ልካችን በረሃብ መታወቅ አለብን፣ በድህነት መታወቅ አለብን። ኢትዮጵያ ማለት የአትሌቶች ምንጭ ምድር ናት ነው የምትባለው። ይሄ ምንጭ መቼ ነው ታዲያ እንደዚህ የሚሆነው? ምክንያቱም አፍሪካኖች እኛን በግንባር ቀደምትነት እኛን ሲያሞግሱን የነበሩት ትላንትና የኛ አትሌቶች ሜዳ ውስጥ ገብቶ እንደ ጉድ ሲቦርቁና ሜዳሊያ ሲያመጡ ቁጭ ብሎ ይመለከቱ የነበሩት የአፍሪካ አገሮች ዛሬ እኮ እኛ ቁጭ ብለን መመልከት ጀምረናል ማለት ነው። በጣም በሚያሳዝን እና ስለዚህ የአበበ ቢቂላ ላብና ደም እንዲሁም የማሞ ወልዴ እንደዛ ተሰቃይተው ያንን ሜዳሊያ ማምጣት፣ የነ ምሩጽ ይፍጠር ሁለት በአንድ ውድድር በአንድ ኦሎምፒክ ሁለት ሜዳሊያ ማምጣት፣ የነ ኃይሌ ገብረስላሴና የነ ደራርቱ ቱሉ ለቅሶ እኔ ምንድን ነው እንግዲህ ምንድን ነው የሚጠበቀው? በጣም የሚያሳዝን ነው። ይሄ ህዝብ እንግዲህ ያንን ነው የሚጠብቀው። አሁን ደስታውን ነው የሚጠብቀው እንጂ ለቅሶውን አይጠብቅም። እንደገና ደግሞ አንድነቱን ነው የሚጠብቀው እንጂ ይሄ የተበታተነ ነገርን አይጠብቅም። ስለዚህ እኔ ምን እንደታሰበ አይገባኝም። ወይ መንግስትም ዝም ብሎ ነው የሚመለከተው። ይሄ እንግዲህ ዞሮ ዞሮ አገር ነው። አገር እንደመሆኑ መጠን ደግሞ አንድ ነገር መፈጠር አለበት። በየዘመኑ እንደዚህ በችግር ውስጥ ነው እኛ የምንገባው። ምክንያቱም የእኛ ህዝብ በተለይ ይሄ ትውልድ በእግር ኳስ ሲያለቅስ ነበረ። ኦሎምፒክ ላይ ማነው የኢትዮጵያ እግር ኳስ እንደዚህ ሆኖ ተከሶ እንዲሆነ በዓለም ምድር በዓለም ላይ እንደዛ አይነት ስቃይ የገባንበት ዘመን ነበረ። እሱ አለፈ። እንደገና ደግሞ አሁን ኦሎምፒካችን አትሌቲክሳችን በተለይ ያለችን አንድ አይን እሷ ነች። እሷም ስትጠፋ ምንድን የምንሆን አላውቅም። አገሪቷ እንግዲህ በዓለም ላይ የምትታወቅበትን ይህንን ስፖርት ወደኋላ የምንመልስ ከሆነ እኔ በጣም የሚያሳዝን ነው። እንግዲህ ህዝቡም አገርም እንደ አገር ስለሆነ መንግስትም ይህንን ነገር ማወቅ አለበት፣ መታወቅ አለበት፣ መጮህ አለበት። ምክንያቱም አትሌቲክስ ፌዴሬሽንና ኦሎምፒክ ኮሚቴ አንድ ጠረጴዛ ላይ ቁጭ ብሎ መወያየት አለበት ተብሎ ነበረ ከዚህ በፊት ስናወራ የነበረው። ተቀምጦ ተወያይቷል፣ ውጤት መጥቷል፣ ተስማምቷል ብሎ ነበር። ደስ ብሎን ነበር ሁላችን። ያ እነሱ የተስማሙበት ደግሞ ዛሬ እንደምታየው ነው። በተለይ ደግሞ በጣም የሚያሳፍረው እኛ ወርቅ ያመጣንባቸው ጀግኖቻችን ወርቅ ይዞልን የመጡት ዛሬ ከዛ አንሄድም የመጣ ይምጣ ብሎ እዛ ቁጭ ብሎ ወንድሞቻቸውን የሚያበረታት በራሳቸው ገንዘብ ከኦሎምፒክ ቪሌጅ ወጥቶ ማለት ነው። በራሳቸው ገንዘብ ነው። ገዛኸኝ አበራ ማለት ከ32 ዓመት በኋላ በወንዶች እና አበበን እኮ ወርቅ ያስመለሰ ጀግና ነው። እንደገና ደግሞ መሰረት ደፋር ደግሞ እንደምታያት ነው እንግዲህ ያኔ አቴንስ ላይ እንዴት እንደሄደች ተጠባባቂ ተብላ ሄዳ ያንን ሁሉ በእልህ ያንን ወርቅ አመጣች። ከዛም በኋላ ደግሞ ለንደን ላይም እንደዛ ነው የደገመችው። ሌሎችም በተለያዩ የዓለም አቀፍ ውድድሮች ላይ የምትሳተፍ የተሳተፈች አትሌት እንዲሁም ደግሞ ኮከብ አትሌት ተብላ ከኛ አገር በሴት የተሸለመች ሴት ማነው አትሌት ዛሬ በጣም በሚያሳዝን ሁኔታ ወንድሞቻችንና እህቶቼንና ወንድሞቼን ትቼ አልመጣም ብላ እዛ በራሷ ገንዘብ ሆቴል ተቀምጣ ነው ልጆችን የምታበረታታው። በጣም ነው። በተለይ ስለ ለሜቻ ባለፈው ጊዜ በሀዘን ነበረ፣ በቁጭት ነበረ ስትናገር የነበረው። ግን ሜዳ ገብታ አይደለም፣ ሆቴል ተይዞላት አይደለም። ለሀገር ያላትን ስሜት በተለይ ለኦሎምፒክ በተለይ ለአትሌቲክስ፣ ምክንያቱም ጥርሷን የነቀለችበት የለፋችበት ላቧን ያፈሰሰችበት ስለሆነ በዚህ ምክንያት ነው። ገዛኸኝ አበራ እኮ ሲድኒ ሲሄድ እኮ እኔ ትዝ ይለኛል፣ እግሩን ታሞ ነበረ። ከህመም ተነስቶ ነው ሄዶ ሮጦ ያችን ሜዳሊያ ይዞልን ያስመለሰልን። ይህንን ጀግና ነው ዛሬ በየሜዳው እኛ እንደ አንድ ውዳቂ እንትን ጥለነው ማሳቂያ የምናደርገው። ይሄ ጀግና ነው። ይሄ ጀግና እኮ በጣም የሚገርም ነው። እኔ እውነቴን ነው የምልህ፣ የእኛ አትሌቶች እኮ ዓለም አቀፍ ጀግኖች ናቸው። ዓለም አቀፍ ጀግኖች ናቸው የምንለው እኛ ጀግና ሁለት ነው ያለን፣ አንድም በአትሌቲክስ አንድም በጦር ሜዳ ማለት ነው። አብዲሳ አጋ እኮ ጀግና ነው፣ የዓለም አቀፍ ጀግና ነው አይደለም? ሮም ላይ ሄዶ እንዴት እንደነበረ ማለት ነው። የኛ አትሌቶች በዓለም ላይ ጀግኖች ናቸው፣ ለአፍሪካም ጭምር ማለት ለራሳቸውም ብቻ ለኢትዮጵያ ብቻ ሳይሆን ለአፍሪካም ጭምር ጀግኖች ናቸው። አድዋ ብቻ ማሸነፍ አይደለም፣ በተለያየ ቦታ ላይ እኮ ያሸነፍን ጀግኖች ነው ያፈራነው። እና ስለዚህ ይህንን ህዝብ እንዴት ታሳፍራለህ? ይህንን ህዝብ እንዴት አንገት ታስደፋለህ? ይህ ህዝብ እኮ እያንዳንዷ ከሱ ከእናቶቻችን መቀነትና ከእያንዳንዱ አባቶቻችን ኪስ እኮ የወጣው ገንዘብ ነው ለእነዚህ አትሌቶች ወይም ለዚህ ስፖርት የፈሰሰው። ይሄንን እንኳን እንዴት ታሳቢ አይደረግም? ይሄ ውጤት ደግሞ የኢትዮጵያ ህዝብ ውጤት ነው እንጂ የግለሰብ ውጤት አይደለም። ወይም ደግሞ የእኛ ልጆች ብቻ ሮጦ ላባቸውን አፍሶ እንደዛ መከራቸውን በልተው ወድቆም ተነስቶም ያመጡት ውጤት ብቻ አይደለም፣ ለኢትዮጵያ ሕዝብ ሲሉ ነው እንደዛ መከራቸውን አይቶ እንትን ያመጡት፣ ይህን ውጤት ያመጡት። ይህን ውጤት እኮ ነው እኛ ውሃ የጨመርንበት። ስለዚህ መሆን የለበትም። እኔ በእውነት በጣም ነው የማዝነው። እኛ እንደ አንድ የስፖርት ጋዜጠኛ ያው እንግዲህ ከዚህ በፊት እንደነገርኩ እኔ ከ All African ከናይሮቢ All African Games ጀምሮ ነው እኔ ስፖርት መዘገብ የጀመርኩት። ከዛን ጊዜ ጀምሮ እንግዲህ ያሉትን ኦሎምፒኮች የተለያዩ ቦታዎችም ተገኝቻለሁ። በአካልም ተገኝቼ በዚህም ሆኜ ዘግቤያለሁ። ኦሎምፒክንም አይቻለሁ። የዓለም አትሌቲክስ ሻምፒዮናም በተለያዩ ጊዜ ሄጄ አይቻለሁኝ። እኛ እንደዚህ ያፈርንበት ጊዜ አልነበረም። ዴጉ ነበርኩኝ አጋጣሚ ኢብራሂም ጀላን ሲያሸንፍ አንድ ሜዳሊያ ነው ያገኘ ነው። በጣም በቁጭት ነበረ በዛን ዘመን ስንናገር የነበረው። ምክንያቱም ኢትዮጵያ እንዴት ሜዳሊያ ታጣለች? ኬንያ ስድስት ሜዳሊያ ስታገኝ እኛ አንድ ሜዳሊያ ብቻ ነበር ያገኘ፣ አምስት ነሐስ ይዘን ስንመጣ ማለት ነው። እና ስለዚህ ያም ማለት ምንድን ነው? የዚህ ውጤት ነው። የዚህ ውጤት ነው። በዛን ሰዓትም እንደዚሁ ችግር ስለነበረና በአትሌቲክስ ፌዴሬሽን ውስጥ ያሉ ሰዎች በፈጠሩት ችግር ይሄ ሁሉ መጣ። እሱ ብቻ አይደለም፣ በጣም የሚያሳዝን በየጊዜው ሄደን ስናያቸው ልጆች እኮ በየወዳደሩበት ቦታ አንድም አትሌት አብረው አይወዳደሩም። አሰልጣኞች ራሳቸው አንድ አትሌት ይዞ ነው ራሳቸው። እያንዳንዱ አሰልጣኝ እንግዲህ ልጆቹ የሚገናኙት የት ነው ብትል ሜዳ ላይ ነው የሚገናኙት ማለት ነው። ሜዳ ላይ እንዴት ይገናኛል? ኬንያ አራት የማሰልጠኛ ጣቢያዎች አሏት። እዛ አራቱም ውስጥ እንግዲህ የተለያየ አይነት ውድድር እንዲያካሂዱ ነው። የኬንያን አትሌቲክስ የኬንያን ስፖርት እኮ የሚመራው የአገሪቷ ፕሬዚዳንትና የአገሪቷ ስፖርት ኮሚሽን ኮሚሽነር ነው። ከዛ ውጪ ደግሞ አሉ ሌሎች እነ ፖል ቴርጋት አንድ ቋንቋ የሚናገሩ ሰዎች ናቸው። የእኛዎቹስ ጀግኖች እየጮሁ እኮ ነው። ኃይሌ እየጮኸ ነው። ገዛኸኝ እየጮኸ ነው። እንደገና እነ ማርቆስ ገነቴ እየጮሁ ነው። ትላንትና ስለሺ እየጮኸ ነው። መሰረት እንደዚህ ነው እንግዲህ የምታየው። ሁሉም እኮ የራሱን ድምጽ እኮ አላየነውም እንጂ አልወጣም እንጂ ሁሉም እኮ በየቦታው ድምፁን እያወጣ ነው። ከዚህ በፊት የነበሩት ጀግኖቻችን በቁጭት ነው የሚናገሩት። ምክንያቱም ጊዜያቸውን ጨርሶ ዛሬ ቁጭ ብሎ ነው የሚመለከቱት ወንድሞቻቸውን። በአካል ቢቀመጡም በአእምሮ ግን አልተቀመጡም። ከነሱ ጋር ነው ያሉት። ሁልጊዜ ከኢትዮጵያ ሕዝብ ጋር ነው። እነዚህ ጀግኖችን ለምን እናሳፍራቸዋለን? በጣም የሚያሳዝን ነው።
ምናልባት ገዝተሼ ቅድም ያነሳኋቸው ጉዳዮች እውነት ነው፣ ማንም ኢትዮጵያዊ የሚጋራው ነገር ነው። ምናልባት እንግዲህ ፓሪስ ኢትዮጵያን ወክለው ብዙ አመራሮች ሄደዋል። ቅድም ያነሳልኝ አንድ ጉዳይ አለ። ኢትዮጵያ በፓሪስ ኦሎምፒክ በኦሎምፒክ በአጠቃላይ ለመሳተፍ በአፄ ኃይለ ሥላሴ ጊዜ የጠየቀችበት ጊዜ ነው። በ1924 የተባለበት 100 ዓመት ነው። ያ ራሱ እኮ ታሪክ ነው። ምን ያህሎቻቸው ራሱ ያውቃሉ ያን? እኔ አሁን የሰማሁት ያ ራሱ እኮ የምታስታውስ ከሆነ የዛሬ 4፣ 5፣ 6 ወራት አካባቢ እዚህ መተህ ስታወራልን የኢትዮጵያ እግር ኳስ የተመሰረተበት 100ኛ ዓመት የኢትዮጵያ እግር ኳስ ፌዴሬሽን ያንን እንኳ አያውቀውም ነበረ። አሁንም ደግሞ ይሄንንም ፓሪስ ኦሎምፒክ እንኳ ኦሎምፒክ አፄ ኃይለ ሥላሴ የጠየቁበት ፓሪስ መሆኑ መገጣጠሙ ይሄ እንኳ ራሱ በጣም ትልቅ እንድምታ ነበረው። ይሄን እንኳ ሳያውቁ ነው የሄዱት። ይሄ አንዱ የተበላሸ ነው። እንደው ሌላው ጉዳያችን ኢትዮጵያ እስከ ዛሬ እስከ እንግዲህ ምሽት ከዚህ በኋላ የ10,000 ሶስት አትሌቶችን ታሳትፋለች በ10,000 ሜትር እነ ጉዳፍን። ያ እስከሚገኝበት ሰዓት ድረስ እንግዲህ 23 የኦሎምፒክ ወርቆችን አግኝተናል። ከዛ በተረፈ 14 ብርና 23 ነሐስ ጠቅላላ 58 ሜዳሊያዎችን አንስተናል። ከደቡብ አፍሪካና ከኬንያ አንጻር ስናየው በጣም ዝቅተኛ ነው። በተለይ ከኬንያ
63ኛ ደረጃ ላይ ነው ያለው።
አሁን ደግሞ 63ኛ ደረጃ ነው ያለነው። እነዚህ ልጆች ተጽዕኖ ውስጥ ሆነው ነው ወደ ፓሪስ የሄዱት ከመጀመሪያው ጀምሮ። ይሄ ራሱ ምንድን ነው እንድምታው ምንድን ነው የሚያሳየው ራሱ ይሄ?
አዎ፣ እንግዲህ እንደነገርኩ ነው። ምክንያቱም የሁለቱ አንድ ሆኖ አለመስራት ውጤታችን እያሽቆለቆለ እንዲመጣ ተደርጓል። ይሄ እንግዲህ ዋናው ምንድነው? ሁለት ተቋማት ነው ያሉት። እነዚህ ሁለቱ ተቋማት ናቸው እንግዲህ ስፖርቱን የሚያንቀሳቅሱት። በተለይም ደግሞ በባለቤትነት አትሌቲክስ ፌዴሬሽን ነው። አትሌቲክስ ፌዴሬሽን ስራው ምንድነው? አትሌቶችን ከተለያዩ ክለቦች ሰብስቦ ራሱ በውድድር በማዘጋጀት እዛ ውድድር ላይ አሳትፎ ከውድድሩ በኋላ ደግሞ የሚገኙትን ወጣቶች አገርን እንዲወክሉ ከዛ ውስጥ የሚመርጥ ማለት ነው። ሲመርጥ ደግሞ የራሱ ብሔራዊ አሰልጣኝ መኖር አለበት። የራሱ ብሔራዊ አሰልጣኝ ማለት ነው። የራሱ ብሔራዊ አሰልጣኝ ማለት የቴክኒክ ኮሚቴ ሰብሳቢ ማለት ነው፣ እኛ የምናውቀው ማለት ነው።
ፌዴሬሽን ስራ አስፈጻሚ አለ፣ ቴክኒክ ኮሚቴ አለ። ቴክኒክ ኮሚቴ ማለት አትሌቶቹን ምን ያህል አቅም እንዳላቸው ያንን አይቶ ምን ብሎ ሰብስቦ የነዛ ልጆች ውጤት ለፌዴሬሽኑ አቅርቦ ፌዴሬሽኑን ያጸድቃል። ፌዴሬሽኑ ካጸደቀ በኋላ በቀጥታ አስተዳደር ነውና ወደ ኦሎምፒክ ኮሚቴ ነው የሚሄደው። ኦሎምፒክ ኮሚቴ እዚህ ውስጥ የሱ ሚና ምንድን ነው? አስተዳደር ነው ስራው። በቃ የአስተዳደር ስራ ነው የሚሰራው። ሆቴሎችን በማመቻቸት፣ አትሌቶችን ጤንነታቸው እንዲጠበቅ በሕክምና በተለያየ በተለያየ ምክንያት ያንን ነገር ማመቻቸት ነው። አትሌቶቹ ከዚህ ሲሄዱ ደግሞ እዛ ምን ቦታ እንደሚያርፉ፣ ለየትኛው village የኛ አትሌቶች የት ያርፋሉ፣ ይሄን ነው ስራው። ይሄ እንግዲህ የአትሌቲክስ ፌዴሬሽን አትሌቶቹን አዘጋጅቶ ይዟቸው መሄድ ነው። ኦሎምፒክ ኮሚቴ ደግሞ ይሄንን የአትሌቲክስ ፌዴሬሽን ያቀረባቸውን አትሌቶችን ሰብስቦ እነሱን ማወዳደር፣ የውድድሩ ቦታ ላይ ማድረስ ነው። ስማቸውን መስጠት ነው። ቪዛና ፓስፖርት እንዲወጣላቸው ማድረግ ማመቻቸት ነው። ይሄ ነው የምናውቀው እኛ። ከዛ ውጭ ግን መራጭ እሱ አይደለም፣ እኔ እስከማውቀው ድረስ ማለት ነው። መራጭ ኦሎምፒክ ኮሚቴ ከሆነ የአትሌቲክስ ፌዴሬሽን ሚና ምንድን ነው? ምን ይሰራል? በጣም የሚገርምህ ከዚህ በፊት እንደምናውቀው የኦሎምፒክ ኮሚቴ ፕሬዝዳንት አለ፣ የአትሌቲክስ ፌዴሬሽን ተቀዳሚ ምክትል ፕሬዝዳንት ነው የሚሆነው። እነዚህ ልክ ኦሎምፒክ ሲደርስ የሚነጋገሩበት ነው። ለአስተዳደራዊ ጉዳይ ነው ተገናኝተው እነሱ ውይይት የሚያደርጉት። ከዛ ውጭ የአትሌቲክስ ፌዴሬሽን ውስጥ ያንን ሁሉ ስራ ሰርቶ አትሌቲክስ ፌዴሬሽን አትሌቶቹን ሲያቀርብ ይሄ መውጣት አለበት፣ ይሄ መግባት አለበት የምለው የሕክምና ክፍል ነው። ሐኪሙ ምንድነው ይሄ ልጅ አልቻለም፣ ስለዚህ ጤንነቱ እንደዚህ አይነት ችግር አለበት ብሎ ለአትሌቲክስ ፌዴሬሽን አቅርቦ አትሌቲክስ ፌዴሬሽን ኦሎምፒክ ኮሚቴ ይሄ ልጅ እንደዚህ ስለሆነ በዚህ ይቀየርልኝ ብሎ ስም መስጠት ብቻ ነው። አለቀ። በቃ እኛ ይሄንን ነው የማውቀው እኔ። ስለዚህ አሁን ኦሎምፒክ ኮሚቴ መራጭ፣ ኦሎምፒክ ኮሚቴ አባራሪ፣ ኦሎምፒክ ኮሚቴ የሚፈልገውን ሰው እዛ ቦታ ተክቶ መሄድ። በጣም የሚገርም እንደምንሰማው ዛሬ 38 አትሌቶች ናቸው የሄዱት። አሁን ፓሪስ ያለው እንግዲህ ከ130 ምናምን በላይ ነው። እንግዲህ 100 ምናምን ሰው ከየት ነው የመጣው? እኛ የምናውቀው፣ እኔ ከዚህ በፊት የማውቀው አትሌቶች ይሄዳሉ። እነዚህ የሚመረጡ አትሌቶች አሉ። በሁሉም የስፖርት በምንሳተፍበት የስፖርት አይነት ማለት ነው። በማራቶን፣ በ10,000፣ በ5,000፣ በ1500፣ በ3000 መሰናክል ነበረ ስንላል። ከዛ አልፎ አልፎ ደግሞ ቦክስና ውሃ ዋና እና ብስክሌት ነው የምንወዳደረው። እነዚህ ናቸው እንግዲህ የኛ። አሁን ነው እንትኑ የተቀላቀለው፣ ማን ነው የጂምናስቲክ እና እሱ አሁን ነው አንድ ባለፈው ጊዜ ነው የተቀላቀለው። ከዛ ውጭ ግን እነዚህ አትሌቶች ሚኒማ አሟልተው የሚያልፉ አትሌቶች ናቸው። ለአንድ ውድድር አራት አትሌት ነው የሚመረጠው። አንዱ ተጠባባቂ ነው። In case አንደኛው ከታመመና ችግር ውስጥ ከገባን እሱን እንድንተካ ተብሎ ነው። ለምሳሌ እንደ መሰረት ደፋር አይነት ማለት ነው። መሰረት ደፋር እኮ በተጠባባቂነት ነው አቴንስ የሄደችው ያኔ። አይተህ እንደሆነ ያመጣችውን እንግዲህ ውጤት አይተናል። እስከ ዛሬ ድረስ መሲ እንዴት አድርጋ በዓለም ላይ ገና እንዳለች እንግዲህ የምናየው ነው። ከዛ ውጭ ግን ለአንድ ውድድር አራት አትሌቶች ናቸው። ከተለያዩ ተቋማት ሶስት ተቋማት ነው ያሉት። ከዚህ በፊት አንድ ቴሌቪዥን፣ ሬዲዮና ፕሬስ ነው እስከዛሬ ድረስ ጋዜጠኞች ሲሄዱ የምናውቀው። እነዚህ ማለት የመንግስት ጋዜጠኞች ተብሎ ማለት ነው። ከቅርብ ጊዜ ወዲህ ግን ያው መቼም ነጻ ፕሬስ ስለመጣ ሚዲያ ሲሰፋ ሁሉም ነገር ሰፋና ጋዜጠኞች ይሄዳሉ።
ሚዲያው ሲሰፋ
አሁን የሚያሳዝነው በሚዲያ ተቋማት ስም ሁሉ ግለሰቦች በአንድ እንትን በአንድ ውድድር ማለት ነው። ሁለት እንደሰማሁት ከሆነ ማለት በአንድ ውድድር አትሌቲክስ አለ። አትሌቲክስ ለምሳሌ ለ10,000 አራት ሰው ነው የሚያዘው፣ ግን ስድስት ሰው ነው የተያዘው ነው የሚባለው። ሁለቱ ከየት መጡ? ይሄ ተደምሮ ተደምሮ ምን እንደዛ ሆነ።
130 ምናምን
ከዚህ በፊት እኛ የምናውቀው የሚሄዱት ልኡካን ቡድኖች የኦሎምፒክ ኮሚቴ ስራ አስፈጻሚ በተለይ ፕሬዚዳንትና ዋና ጸሐፊ ሸንጎ ላይ ስብሰባ ስለሚገኙ እነሱ ቀድሞ ነው የሚሄዱት። ከዛ ውጭ ደግሞ የቡድን መሪ አለ፣ ገንዘብ አለ፣ ፕሬስ አታሼ አለ የሚባሉ እነዚህ ናቸው። ግፋ ቢል ስድስት ወይ ሰባት ቢሆኑ ነው። ከዛ ውጭ ግን ሚዲያ ሶስት ሰው፣ ሌላው ደግሞ አሰልጣኝ ነው። እንደውም በጣም የሚገርመው ብዙ አሰልጣኝ ይዘን ነው የሄድነው እኮ እኛ ሲድኒ ላይ ነው። አቶ መላኩ ትልቅ ስራ የሰራበት ጊዜ ማለት ነው። ኢትዮጵያ በዛን ጊዜ ነው አራት ወርቅ ሜዳሊያ ያገኘችው። በአጠቃላይ ስምንት ሜዳሊያ ለመጀመሪያ ጊዜ በሴት እኮ ብር ያመጣንበት ዘመን፣ ጌጤ ያመጣችበት ዘመን ነው። ስለዚህ ያንን የመሰለ ትልቅ ስማችን አሁን ምንም ከጉዳዩ ጋር ግንኙነት የሌላቸው ሰዎች ናቸው ሄዶ እንደፈለጉ የሚሳተፉት። ስለዚህ ይሄም እኮ በሀገር ላይ ከፍተኛ ተጽዕኖ ነው የሚያመጣው።
እንደውም እኮ
ምን ያህል ችግር ውስጥ እንደገባን ተመልከት። እንግዲህ ምን ያህል ስግብግቦች አዎ።
ጋሽ ተሼ የማርቆስንም ሰምተሃል አይደለ? በሱ ስም የሄደ ሰው አለ፣ ግለሰብ አለ፣ ባጀ ገባ አለ።
አዎ። አዎ። አዎ።
ከዛም በተረፈ ደግሞ ቅድም እንዳነሳው አትሌቶች፣ ይቅርታ አሁንም መጡ መሰለኝ። መጣችሁ? እዛው ፎቁ ላይ ናችሁ? አዎ parking፣ አዎ ላይ ነኝ ስቱዲዮ። ሀገሬ ቴሌቪዥን የትኛው ነው ብትሏቸው ያስገባችኋል። አምስተኛ ፎቅ ላይ ጥበቃዎች አሉ። አዎ። ምናልባት ጋሽ ተሼ ቅድም እንዳነሳውም እውነት ነው። ምክንያቱም የሄዱት ሰዎች ሁሉ እንዳለ ሆኖ አትሌቶቹ ተሳትፈው አንድ ቀን እንዲያድሩ ተብሎ ነው እየተመለሱ የሚገኙት። እንኳን አትሌቶች እዛ ሊያርፉ ይቅርና የማይመለከታቸው ሰዎች ሄደው even ውድድሮቹን የተመለከቱት እዛ እንሄዳለን እናያለን ብለው የሄዱ ሰዎች ሁሉ ውድድሩን ያልተመለከቱበት የወጣውን ወጪ እንግዲህ የኢትዮጵያ ሕዝብ ይፍረደው። ይሄ ራሱ እዛ የሚወጣው ወጪ ከዚህ ተይዞ የተሄደው ዶላር፣ ከዛም በተረፈ የማይመለከታቸው ሰዎች የስፖርት ሰዎች ሳይሆኑ ከስፖርት ውጪ ቅድም እንደጠቀስከውም የነገዛኸኝም እነ መሰረት ደፋርም እዛ ያዩትን አበሳ ቅድም ገልጸህልኛል። እሱ ራሱ አንዱ ማሳያ ነው እና በጣም አስቸጋሪ ሁኔታ ነው ያለነው። ምናልባት እንግዲህ በርካታ ወርቆች ደምቆ የኢትዮጵያ ቡድን ባለፉት ጥቂት ውድድሮች የወርቅ ቁጥሩ በአንድ ተገድቧል። ያም ደግሞ ባለፈው ዓመት ቶኪዮ ላይ በተደረገው ነው የ10,000 ሜትር ሰለሞን ባረጋ ባመጣው ወርቅ ነው በቃ የተጠናቀቀው። ዘንድሮ አሁን ደግሞ ቅድም እንዳልኩ አሁን ከደቂቃዎች በፊት ደግሞ 10,000 ሜትር የሴቶች ይካሄዳል። እንደነዚህ አይነት ነገሮች የነ ቀነኒሳም የነ ትዕግስትም ባለበት ደረጃ ውስጥ እንደው ያ ነገር ባይሳካ ምንድን ነው የሚሆነው? አሁን ሲመጣስ ያ አመራሮቹ ሲመጡ ኢትዮጵያ ውስጥ ሲመጡ ብዙ ጊዜ አንተም ስትሄድ አስታውሳለሁኝ ጥሩ ውጤት ይዛችሁ ነው የምትመጡት። ከዛም በተረፈ ህዝቡ ራሱ ጓጉቶ ነው የሚጠብቀው አትሌቶቹን ለመቀበል። አሁን ግን ያ ሁሉ ነገር ከስሞ በ social media ም ላይ እንደምታየው ብዙ ነገሮች እየተነሱበት ነው። አሁን ሲመጣ አመራሩ እንዴት ሆኖ ነው የሚመጣው? እንደው ምንስ ብሎ ነው እንደው የሚቀርበው? ይሄን እንደው እናንሳ እስኪ።
አዎ፣ ይሄ እኮ ነው የሚያሳዝነው። ምክንያቱም አሁን ቅድም እንደተነጋገርነው አትሌቶች አንድ ውድድር ላይ ተሳትፎ ከዛ ውጤት ሲያጡ በቀጥታ ወደዚህ ነው የሚመለሱት። ድሮ ግን እኛ የምናውቀው ምንድን ነው፣ አንድ አትሌት ይሄዳል ውድድር፣ እዛው ይቆያል። አትሌቲክስ village ውስጥ ነው የሚቆየው። ከዛ ምናልባት በሌላ ዓለም ውድድር ካለ ከዛ ወጥቶ እዛ ውድድር ላይ ይገኛል። ከዛ በተረፈ ግን አትሌቶች እዛው ነው የሚቆዩት። ልኡካን ቡድን እንደ team ልኡካን ቡድን እዛው ነው የሚቆይ፣ ማንም አይመጣም።
ስለሆነ
አጋጣሚ ምናልባት ባለፈው ጊዜ እኔ ትዝ ይለኛል አቶ ሬድዋን 12 ቀን ቆይቶ ከዛ ወደዚህ ስመጣ እሳቸውን የተኩት ደግሞ አቶ ማን ናቸው የምክትል ኮሚሽነር ማን ነው ምክትል የስፖርት ኮሚሽን ወጣቶችና ስፖርት ምክትል ሚኒስትር ዴታ የነበር አሁን የወጣቶች ማዕከል ስራ አስኪያጅ የሆኑት
ስማቸውን አላስታውስ ነው። እሺ።
እሳቸው በእሳቸው ተተክቶ እዛ ቆዩ እንጂ ሁለት ሚኒስትሮች አንድ ላይ መጡበትም ጊዜ የለም። ሁለት ሚኒስትሮች ብቻ አይደለም።
ያን ጊዜ እንደውም ጉድ ተብሎ ማለት ነው።
ጉድ ተብሎ ማለት ነው።
አዎ፣ በዛን ጊዜ።
በጣም የሚገርም ደግሞ አሁን አምስት የሚሆኑ የክልል የስፖርት ኮሚሽን ኃላፊዎች ናቸው የሄዱት። አምስት የሚሆኑ ማለት ነው። አምስት ክልል የስፖርት ኮሚሽኖች ነው።
ለልምድ ልውውጥ በሚል።
ልምድ ልውውጥ እኮ እዚህ ላይ አይደለም እንደ ኦሎምፒክ ላይ ነው እንደ ልምድ ልውውጥ ማለት። እነሱ እኮ በስፖርት ውስጥ ማለፍ አለባቸው። እንደውም አንዳንዶቹ እኔ ስፖርትም ባለቤት ማነው የስፖርቱንም በስፖርት ውስጥም ያለፈው አይመስለኝም። ምክንያቱም እኛ ሀገር እንደምናውቀው
ይታወቃል።
ሰዎች የሚመረጡት ወይም ደግሞ አንድ ቦታ ኃላፊ የሚሆኑት ባላቸው የፖለቲካ ኃላፊነት ነው እንጂ በዚህ በእንትን ውስጥ አልፎ ኳስ ተጫውቶ አትሌቲክስ ሮጦ ውጤት አምጥቶ አይደለም። በጣም የሚገርምህ እኔ ዘንድሮ በተለይ ከዚህ ከ4 ዓመት ወዲህ ሳስብ የነበረው እንደ በቃ ሰው ስቆጣ ምንስል ምንስል እንደውም ጥሩ ነው፣ አትሌታችን እኮ ባለቤት አግኝቷል፣ አሁን በቃ ባለቤቶቹ እዛ ነው ያሉት ብዬ ነበር የምገምተው። ደራርቱ መጣች፣ ኃይሌ ነበረ፣ ደራርቱ መጣች፣ ገዛኸኝ መጣ፣ ማርቆስ ገነቴ መጣ፣ መሰረት መልካሙ መጣች። ከዛ በፊት መሰረት ነበረች። እዛ ውስጥ ሁሴን ሽቦ ራሱ አትሌት የነበረ ነው። ከዛ ነው የወጣ። አትሌቲክስ ብዙ አመት ቆይቷል።
ብርሃኔ አደሬም ነበረች።
ብርሃኔ አደሬ ወደ ኦሎምፒክ ነው የመጣችው እንጂ እዛ አልመጣችም። እና ስለዚህ እነዚህ ባለቤቱ መጣ። በቃ አሁን ባለቤቶቹ ናቸው እነኝን ውድድር የሚያካሂድ። አዲስ አበባ እና አበበ መኮንን አሉ። እና በቃ የኛ አትሌቲክስ አሁን ነው በቃ የሚያብበው፣ አሁን ነው የሚያድገው ብዬ ነበር ያሳስብ የነበረው ከዚህ በፊት ከነበረው ልምድ ማለት ነው። ምክንያቱም በፊት የነበሩት ዝም ብሎ ያው ሰዎች ከአንድ ቦታ ይመረጡና ትንሽ ስለ ስፖርት ነው ያላቸው ሰዎች እዛ የፌዴሬሽኑ ኃላፊዎች የሚሆናሉ፣ ወይም ደግሞ አንዳንዶቹ ስፖርቱን ይረዳሉ ተብሎ ባለሀብቶች እዛ ውስጥ ገብተው የሚያገለግሉበት ሁኔታ ሁሉ ነበረ። አሁን ግን ባለሀብትም ባለ እውቀትም በእንትኑ በውድድሩ ውስጥም ያለፉ ሰዎች ስለተመረጡና እዛው ስለገቡ አትሌቲክሳችን በጣም ያብባል ብዬ ነበር አሳስብ የነበረው። እንደዚህ ይሆናል ብዬ በፍጹም አላሰብኩም። በፍጹም እውነቴን ነው የምልህና ስለዚህ የሚያሳዝን ነው። አሁን በቃ የምታየው ሁሉ እኔ በበኩሌ አፍራለሁ። ምክንያቱም እንደ አገር እኮ ነው አሁን ማየት ያለብን፣ እንደ ህዝብ እኮ ነው ማሰብ ያለብን። ስለዚህ ይህ ህዝብ እኮ ቅድም እንደነገርኩ አሁን 200 ሚሊዮን ብር ወጣ ነው የሚባለው። ያለፈው አመት መቶ ማነው የዛሬ 4 አመት 156 ሚሊዮን ብር ወጣ ነው የተባለው። ጉድ ነው። ከዚህ በፊት የኢትዮጵያ ኦሎምፒክ ኮሚቴ የገቢ አሰባሳቢ ኮሚቴ ተብሎ በየሆቴሉ በቃ በመከራ ነው የሚያገኘው እና የተለያዩ ስፖንሰር የሚያደርጉ ድርጅቶችን ነው፣ በተለይ እነ ባንክን፣ እነ ቴሌን፣ እነ መብራት ኃይል እነዚህን የመሳሰሉትን ደጅ ጠንቶ በመከራ ነው። ለዛውም ሚሊዮን በማይሞላ ገንዘብ ነበር ስኬድ የነበረው እና ትልቅ ሚሊዮን ብር ተገኘ ተብሎ በአትላንታ ጊዜ በአት ብር ተገኘ ተባለ። መአት ብር ሲገኝ ያኔ ምንድን ነው ብር ተርፎናል፣ ምን እናድርግ? ሌሎች ሰዎች እንዲሸለሙ ነው። ዋሚ ቢራቱ፣ አበበ ዋቅጅራ የሚባል እና እነዚህ የክልል ሰዎች የተረሱ ሰዎች እነዚህ ውድድራቸውን ጨርሰው የቤት የተቀመጡ ተብሎ 5-5 ሺህ ብር ተሰጥቷቸዋል። ጥሩ ነው በጣም። እና ስለዚህ ያ ነበር የተደረገ። ዛሬ ግን የማሞ ወልዴ ቤተሰብ የት እንዳለ አይታወቅም። አንተ ታውቃለህ? ጋሽ ማሞ እኮ አበበ ቢቂላ ቤተሰቡ ምን አይነት ደረጃ ላይ እንዳለ ታውቃለህ? አሁን በአሁኑ ሰዓት ቶኪዮ ወይም ደግሞ ማነው ፓሪስ እኮ አበበ ቢቂላ በ brand በጫማው ብቻ ንግድ ይካሄዳል። ህንድ በሱ ሜዳሊያ እኮ በየአመቱ ውድድር ይካሄዳል። የማሞ ወልዴ በየአመቱ ውድድር ይካሄዳል።
እኛ ሀገር እኮ ሐውልት እንኳን አልቆመለትም አበበ ቢቂላ።
ምን ሐውልት ይቆምለታል? አሁን ለምሳሌ
ጃፓኖች በየአመቱ ግን
በማነው አንጎላ ውስጥ ማራቶን ሯጭ የነበረው ብርሃኑ ግርማ አራት ጊዜ በተከታታይ ነው ያሸነፈው። አራት ጊዜ በተከታታይ ሲያሸንፍ ይሄ ማለት የኢትዮጵያ ሪከርድ ነው። አራቱም ጊዜ ሲያሸንፍ የመጨረሻውን የሰጡት ዋንጫ በሱ ቁመት ልክ ነው። እንደሚባለው ከሆነ እንትን ተሰርቶለታል ነው የሚባለው፣ ሐውልት ተሰርቶለታል ነው የሚባለው። ካናዳ ውስጥ ከበደ ባልቻ የሚባል የማራቶን ሯጭ በካናዳ ቶሮንቶ ላይ ሶስት ጊዜ በተከታታይ ነው ያሸነፈው። የካናዳ ስፖርት የካናዳ ማራቶን ንጉስ ነው የሚባለው። አንድ ቦታ ላይ አበበ መኮንን ቦስተን ላይ ስንት ጊዜ ነው ያሸነፈው? የቦስተን ማራቶን ጀግና ነው የሚባለው። አበበ መኮንን እኮ ጃንሜዳ ሀገር አቋራጭ እኮ አራት ጊዜ ነው ያሸነፈው። አራት ጊዜ ነው ያሸነፈው። የእሱ ሐውልት መቆም አልነበረበትም? እውነቴን ነው የምልህ። ሌሎች የኛ አትሌቶች እነ ሀጂ ቡልቡላ የሚባሉ አሁን የምናውቃቸው ሰዎች ነበሩ። ተረስቶ የት እንዳሉ የማይታወቁ ለማኝ ሆነው ዝም ብሎ የተቀመጡ መዓት መዓት። እነዛ እያሉ ሌሎች ቅንጦት ላይ ያሉ ሰዎች ናቸው የሚሸለሙት። ዛሬ ሀብት ያላቸው ሰዎች ይሸለማሉ። እነዛን ድሆችን ነበር አሰባስበው መንግስትም ቢሆን እነዛን ሰዎች አሰባስበው ጠርቶ አንድ ቦታ የነሱ ሙዚየም ቢያቋቁም ደስታውንም አልችልም። ምክንያቱም ብዙ አትሌቶች ናቸው አሁን ያሉት እዚህ በስፖርት እንቅስቃሴ ውስጥ ያሉት። ጌጤ ዋሚ አለች፣ ማርቆስ ገነቴ አለ፣ እንደገና ደግሞ እነ ኢብራሂም ጀይላን አሉ። አሁን የኦሮሚያ አትሌቶች ማህበር ፕሬዚዳንት ማርቆስ ገነቴ የኢትዮጵያ አትሌቶች ማህበር ፕሬዚዳንት ነው። ገዛኸኝን እንደምታየው ነው። ኃይሌ ገብረስላሴ ዛሬ ባለሀብት ሆኖ እየጮኸ ነው። እና ስለዚህ እያንዳንዳቸው እነዚህ ሰዎች የሚያውቁ ሰዎች ናቸውና አንድ ቦታ አሰባስበ ምን እናርግ ብትል ለወንድሞቻቸው እኮ ስም ማለት በራሳቸውም ስም ሆኖ ማለት ነው። አንድ ሙዚየም ቢቋቋም ትውልድ እኮ እነዛን ሰዎች አይረሳቸውም። አሁን አንተ ብርሃኑ ግርማን አታውቅም፣ ከበደ ባልቻን አታውቅም፣ ደረጀ ነዲን ታውቀዋለህ አታውቀውም። ገብቷል። ስለዚህ ይሄ ትውልድ እንኳን ሌላው ይቅርና ሚዲያ ላይ ያለው እንኳን ትውልድ እንኳን አያውቅም። እነዚህ ጀግኖች እኮ በዛን ሰዓት እኮ ነገርኩ እኮ እግራቸው ፈለግ እስከሚያወጣ ድረስ በባዶ እግራቸው ሮጦ ደማቸውን እያፈሰሱ ነበር። አበበ ዋቅጅራ የሚባል ከሮም ላይ ከአበበ ቢቂላ ጋር የሮጠ እኮ ሰባተኛ ነው የወጣው። ሰባተኛ ሲወጣ በባዶ እግሩ ነው።
እግሩን አሞት ተነስቶ ፈለግ እንትን ብሎ ከዛ ተነስቶ እኮ ነው ሮጦ ሰባተኛ የወጣው። ይሄ ሰውዬ ቀጥ ብሎ ከአበበ ጋር በጫማ ቢሮጥ አበበን አይቀድመው? እግዚአብሔር ያሳይ። ስለዚህ እንዲህ አይነት ጀግኖች የት እንዳሉ ስማቸውን እንኳን የማናውቃቸው ሰዎች አሉ። እነ እውነቴን ነው የምልህ፣ አቶ ይድነቃቸው ተሰማ የሚባል ኢትዮጵያ ውስጥ ስፖርት እንዲቆም ምንም ይሁን ምንም በሳቸው ለሳቸው እዛች ለፍቶ ያሳ እንትን አሏትን ስቴዲየም በር ላይ እንኳን አንድ ሐውልት ቢኖራቸው ምንድን ነው ችግሩ? እኚህ ታላቅ ሰው እኮ ነው። ስሙ እየጠፋ አሁን በሚቀጥለው ትውልድ እኮ አያውቋቸውም ማለት ነው። አቶ ይድነቃቸው በቃ ረስቷል ማለት ነው። እኔ የሚገርምህ ፖላንድ ሲሄድ ያየሁት ላቶ የሚባል የፖላንድ እግር ኳስ ተጫዋች፣ የዓለም እግር ኳስ ኮከብ የነበረው፣ በሱ ስም ስቴዲየም ተሰይሞ ሐውልት አለው። ብራዚል ስትሄድ እኮ ሀቭላንጅ ስቴዲየም እኮ ግቢ ውስጥ ኦሎምፒክ የተካሄደበት እኮ እነ ጀርዚኖ፣ እነ ፈልካኦ፣ ቶስታኦ፣ ዲዲ፣ ቫቫ ምናምን የሚባሉት እነዚህ በዛን ዘመን ብራዚልን እኮ የዓለም ዋንጫ ባለቤት ያደረጉ ሰዎች እኮ በተወለዱበት ከተማ ውስጥ እኮ ሐውልታቸው አለ። ፔሌ ሐውልት አለ። እነ ፕላቲኒ፣ እነ ሶቅራጠስ፣ በኋላ የመጡትም ደግሞ አትሌት ማነው እግር ኳስ ተጫዋች በሙሉ እኮ እነ ቤሎኒ ምናምን የሚባሉት እንትናቸው እኮ ሐውልት እኮ ተሰርቶላቸው በስቴዲየም ዙሪያ የሚገባ ስቴዲየም ለማየት የሚሄድ ሁሉ፣ ስቴዲየም ለመግባት የሚሄድ ሁሉ እነዛን ጀግኖቻቸውን ያያሉ። እኛ አገርስ ማንን ነው የምናየው? እስቲ አንድ ሰው ንገረኝ። ሌላው ቀርቶ ያቺ ቀለበት፣ ስቴዲየም ውስጥ ያለችው ቀለበት እኮ፣ አቤሴሎም ያሰሩትን ቀለበት እኮ እሷም ተረስታለች፣ ሻግታለች። አይተህ እንደሆነ እዛ ቀለበት ውስጥ ማን ይገባል ተብሎ ነበር ጥያቄ ምልክት የተደረገው። ደራርቱ መግባት የለባትም፣ ኃይሌ መግባት የለበትም፣ ቀነኒሳ መግባት የለበትም። ከዛ በኋላ ያሉት እነ ጥሩነሽ በአንድ ኦሎምፒክ ሁለት ወርቅ ያመጡት፣ እነ መሰረት በአንድ ኦሎምፒክ እንደዛ አልቅሶ በመከራ ያንን ያመጡት እዛ ውስጥ ቀለበት ውስጥ መግባት የለባቸው። ቆይቶ ሐውልት ሜዳ ላይ ዝም ብለህ አንተ ባናር ለጥፈህ ስም ስላቸውን አንድ ጊዜ ከውድድር ስመጡ ብቻ እንትን ብለህ ከዛ በኋላ ፀሐይና ማነው ዝናብ ስፈራረቅበት ምንድን ነው ጥቅሙ? እነዛ ተላልዘው እነዚህን ክብር ያላቸውን የተከበሩትን እኛን ያስከበሩን ጀግኖቻችን ትልቅ ሙዚየም ሰርተን በተለይም ደግሞ ማለት ነው እነሱ ተወዳድረው ያሸነፉበት ጃልሜዳ። ጃልሜዳ እኮ የኛ ታሪክ እኮ ነው፣ ታውቃለህ። የኛ ታሪክ ነው። የኛ አትሌቶች ዛሬ ያሉ ጭምር ማለት ነው። ጃልሜዳን ያልረገጠ አትሌት አለ ብትል እኔ አላምንም። ከአበበ ቢቂላ ጀምሮ ከዋሚ ቢራቱ፣ ማሞ ወልዴን፣ እነ አበበ ዋቅጅራን፣ ከዛ በኋላ የተፈጠሩት እነ ምሩጽ፣ እነ መሐመድ ከዲር፣ ዮሐንስ መሐመድ፣ ቶሎሳ ቆቱ፣ እነ እሸቱ ቱራ፣ በኋላ ደግሞ የመጡት እነ ከበደ ባልቻ፣ እነ ደረጀ ነዲ፣ እነ ወልዴ ሮበሌ፣ እነ ገብሬ ጉርሙ፣ እነ ከዛ በኋላ የተገኙት ደግሞ ጀግኖች እንደነ ወዳጆ ቡልቲ፣ አበበ መኮንን እና እነዚህ እኮ ያንን ጃልሜዳ የጃልሜዳ አየር ወይም የጃልሜዳ ቀዝቃዛው አየር ደረቱን ያልመታው አንድም አትሌት አታገኝም። እነዚህ የእነሱ ታሪክ አይደለም? ለምን ለነሱ አንድ ነገር አይደረግም? ለምን አንድ ሐውልት አይቆምላቸው? በቃ ይሄ ትውልድ እንዳያውቃቸው አያውቋቸው መሆን አሁን እኔ የምለፈልፈውን አንድም ትውልድ የሚያውቃቸው ሰው የለም። ስለዚህ እንኳንስ ሌላው ሰው ቅርና ጋዜጠኛ አያውቃቸውም። እና ይሄንን ነው ማድረግ ያለብን። ይሄ ትልቅ የቤት ስራ ማን ነው? የሚዲያ ነው። በተለይ ከኛ ብዙ ነገር ይጠበቃል። እያንዳንዳችን ለነዚህ ለጀግኖች መናገር አቅቷቸው ነው፣ ሜዳ አጥቶ ነው። እኛ ትንሽ ያው ሚዲያ ላይ ስላለን ነው የምንለፈልፈው። እነሱ እኮ የሚናገሩበትን ቦታ አጥተን ነው። እነ ግርማ ወልደሃና የሚባሉት አሁን አንተ ትልቅ ሰው ነው። ግርማ ወልደሃና ማለት ታዋቂ ሰው ነው። ኢትዮጵያ እኮ አረንጓዴ ጎርፍ የሚል ስያሜ ስታገኝ እኮ አረንጓዴ ጎርፍ አባል ከሆኑት አንዱ ግርማ ወልደሃና ነው። ያ በዛ ውድድር ላይ እንደነገርኩ መሐመድ ከዲር፣ ብርሃኑ ግርማ፣ ግርማ ወልደሃና፣ ምሩጽ ይፍጠር፣ እሸቱ ቱራ፣ ቶሎሳ ቆቱ፣ ደረጀ ነዲና ከበደ ባልቻ ነበሩ። እነዚህ ጀግኖች ናቸው ኢትዮጵያ በግል አንደኛ በቡድን ሁለተኛ እንድትሆን ያደረጉት። ለመጀመሪያ ጊዜ ለዛውም አፍሪካ ወክሎ ተወዳድረው ማለት ነው። ኢትዮጵያ ለመጀመሪያ ጊዜ 9ኛው የዓለም ሀገር አቋራጭ ስፔን ማድሪድ ላይ ሲካሄድ የኛ አትሌቶች ናቸው የሄዱት አፍሪካ ወክሎ። እነዚህ ማለት እንግዲህ ሞስኮ ማግስት ማለት ነው። እሱ ብቻ አይደለም። በአውሮፓ ምድር ላይ እኮ ኢትዮጵያኖች እኮ ገነው የወጡበት ዘመን ነው። ስፔን ብትል፣ ፖርቹጋል፣ ሃንጋሪ፣ ቡልጋሪያ፣ ሩሲያ፣ ኩባ ምን እነዚህ ሀገሮች እኮ ኢትዮጵያኖች እኮ ገነው የወጡበት እኮ ነው።
የሚታወቁበት ነው እና ስለዚህ ይሄ ነው እና በጣም
ብዙ ብዙ ብንል እንግዲህ ያው ሰዓት ይገድበናል እንጂ ጋሽ ተሼ፣ ምክንያቱም በአትሌቲክሱ ብዙ ነገር የሚባሉ አሉ። ምናልባት ኦሎምፒክ ላይ ስለሆንን ከሰዓታት በኋላ፣ ከደቂቃዎች በኋላ እንግዲህ የ10,000 ሜትር የፍጻሜ ውድድር በሴቶች ኢትዮጵያ እንግዲህ ተስፋ ያደረግንባቸው አትሌቶች የሚሳተፉ ይሆናሉ። ለእነሱም መልካም እድል እንመኛለን። የተከበራችሁ ተመልካቾቻችን፣ ዛሬ እንግዲህ ስትከታተሉት የነበረው ኦሎምፒክን በማስመልከት ከአትሌት ፍሬወይኒ ኃይሉ ጋር ያደረግነው ቆይታ፣ እንደዚሁም ከአንጋፋው ጋዜጠኛ ተሾመ ቀዲዳ ጋር ቆይታ አድርገን ነበረ። በሚቀጥለው ሳምንት በሌሎች ስፖርታዊ ጉዳዮች እንመለሳለን። እስከ ሳምንት መልካም ሳምንት ይሁንላችሁ።